ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ ብያለሁ። ወረግነብ እንዴት እንደምንሰራ እዩ። እኔና ጓደኛዬ ወረግነብ እየሰራን ነው። እዚህ ጋር ድንች ምደወር ተከትፏል፣ በክብ ማለት ነው። ከስር የሚደረግ ነው እንዳያር፣ ወረቅነቡ እንዳያር ከድስቱ ስር የሚደረግ ነው። እዚህ ጋር ወረግነብ ቅጠል አለ። ይሄ ነገር በእኛ ሀገር አይበላም፣ የወይን ቅጠል ማለት ነው። ያው ለማታውቁት እስቲ ላሳያችሁ። ይኸው የወይን ቅጠል ማለት ነው። የወይን ቅጠል ይኸው ይሄ ኢትዮጵያ ላይ አይበላም። እኔ ሲበላ አላየውም። ኢትዮጵያ ላይ ግን አረቡ ሀገር በጣም የሚጣፍጥ የሚጣፍጥ ወረቅነብ የሚባል ምግብ አለ። እዚህ ጋር ደግሞ ያው ቅመማ ቅመም እያደረገች ነው ጓደኛዬ። ሩዝ አለ፣ ከስር ቲማቲም አለ፣ بقدونس ምን እንደሚባል ባላቅም ማለት ነው። በዚህ በአረብ ሀገሩ ነው የምነግራችሁ፣ በአረብኛው بقدونس። እዚህ ጋር دبس رمان صح هذا። እሺ፣ እዚህ ጋር دبس رمان አለ። እዚህ ጋር صلصة فلفل አለ። ኢንዶሚ ነው፣ ኢንዶ ፉድ ነው የሚሉት። እዚህ ጋር ይሄ دبس رمان ነው። እዚህ ጋር ጨው አለ። እዚህ ጋር فلفل أسود አለ። እዚህ ጋር صلصة طماط አለ። እዚህ ጋር زيت زيتون አለ። እዚህ ጋር ደግሞ ሎሚ እንትን ተብሎ አለ፣ ተጨምቆ የተጨመቀ ሎሚ አለ። ከዛ ያው እንግዲህ እንደምታዩት ሲደባለቅ በነጩ መስራት ይቻላል። በነጩ ስትሰሩ طماطم صلصة አታረጉበትም፣ የቲማቲም ስልስ አታረጉበትም ማለት ነው። ነጭ እንዲሆን ከፈለጋችሁ ይሄ የወይራ ዘይት ነው። زيت زيتون ይባላል። የወይራ ዘይት ማለት ነው። ይኸው ሲቀላቀል ይሄንን ይመስላል። ከቲማቲም፣ بقدونس፣ كزبرة صح? بقدونس፣ ቲማቲም፣ طماط፣ بقدونس፣ ሩዝ፣ بصل أحمر።
بصل أحمر، بعدين
አዎ። ከዛ አንድ ላይ ይደባለቃል። እንደዚህ እንደምታዩት የሚያምር color ይወጣዋል ማለት ነው። Color ኡ ራሱ አያምርም? هذا أجيناموتو ولا شو?
بس ما حط إذا ما تبين بس حطي ماجي.
ከዚህ ይሄንን ካልፈለጋችሁ ጣዕም እንዲሰጥ ነው ማጂ ማድረግ ትችላላችሁ። ከፈለጋችሁም አጂነሞጣ የሚባል አለ። እሱን ሱፐር ማርኬት ላይ ማግኘት ትችላላችሁ። ጣዕም ይሰጣል ምግቡ፣ ለተለያየ ምግብ፣ ማንኛውም ምግብ ላይ ጥሩ ጣዕም እንዲኖረው ያደርጋል። በተረፈ ደግሞ እዚህ ጋር በርበሬ የተፈጨ የደቀቀ አለ፣ ታዩታላችሁ። ትንሽ ለማቃጠል፣ እንዲያቃጠል ከፈለጋችሁ ትንሽ ጣዕም እንዲኖረው ማለት ነው። እዚህ ጋር ደግሞ بهارات ነው፣ ቅመም ማለት ነው። በእኛ ሀገር የምግብ ቅመም ነው የሚባለው بهارات፣ የተቀላቀለ بهارات ነው። ይህንን የማያውቅ የለም አይደል? فلفل أسود ነው። ይሄ ደግሞ ጨው ነው እንደምታዩት። ግን እኔ በጣም የሚገርመኝ ማለት ነው እኛ ሀገር ላይ እንደ ቀላል ነገር አይተነው በቃ ይጣላል አይደል? ወይኑ ከወጣ በኋላ እኮ ይሄ ቅጠል በቃ እንደ ጥላ ነገር ነው አይደል? ኢትዮጵያ ላይ የምንጠቀመው የሆነ ጥላ ከለላ፣ ከፀሐይ መከላከያ ነገር፣ እንደ ጥላ ነገር ነው የምንጠቀምበት አይደል? አለማወቃችን። አሁን ግን አረብ ሀገር ግን እንዴት እንደሚበላ፣ በዛ ላይ እንዴት እንደሚጣፍጥ አትጠይቁኝ። በዛ ላይ ደግሞ በእርጎ ይሄ እንደዚህ ተሰርቶ ተጠቅልሎ በእርጎ ሲበላ እንዴት እንደሚጣፍጥ በእርጎ እዩት። አያምርም ቅጠሉ? ትልልቅዬ ቅጠልም አለ፣ ግን ከትልልቅዬ ቅጠል ይልቅ እችኛዋ ስትጠቀለል ውበትም አላት፣ ለመብላትም ሲበላም ደስ ትላለች። ያኔ ለአይንም ለእይታም ደስ ትላለች። ትልልቅ ከሚሆን እንደዚህ ትንንሽ ቅጠሎች ደስ ይላሉ። ስጠቀልያቸውም ለመልክም ለአበላልም ያንን ቆርጠን ስንበላ ለመቁረጥ ከመቸገር እቺ እንደዚህ ጥቅልል ያለችውን እርጎ ውስጥ ንክር እያደረጋችሁ መብላት ነው። ካለ እርጎም መብላት ይቻላል። ይሄው እንዴት እንደሚጠቀለል ያው ጓደኛዬ እየጠቀለለች ነው። ከዛ እዚህ ድስት ውስጥ ነው ያው እንደዚህ ይስተካከላል። እንደዚህ በዚህ ድስት ይሞላል። እንደዚህ በተራ በተራ ድንቹ ላይ ማለት ነው። ከዛ እሳት ላይ ይጣዳል። እዛ ጋር ቅድም ሎሚ ያሳይቻችኋለሁ፣ የተጨመቀው ሎሚ ይኸው እዚህ ጋርም አለ፣ زيت زيتون አለ እና ይሄ دبس رمان አለ። እንደገና ቲማቲም ስልስ ይኸው እዚህ ጋር እንደገና ማጂ መረቅ ይደረግና እዚህ ጋር ይኸው ሎሚ አለ፣ ተጨምቆ የተዘጋጀ ሎሚ አለ። ይሄን አንድ ላይ ተደርጎ በጎድጎድ ባለ እቃ ይዋሃዳል አንድ ላይ ማለት ነው።
ከዛ በኋላ ጋዝ ላይ ከጣዳችሁት በኋላ ያንን እዛ ጋር በወረቀት የተጠቀለላችሁትን ወረቅ ነው ጋዝ ላይ ከተጣደ በኋላ እነዚህን ያዋሃድናቸውን ነገሮች መልሰን ከላዩ ላይ እናረጋለን ማለት ነው። ጠቅልለን ባዘጋጀነው ድስት ከላዩ ላይ እንደ ሶስ መረቅ ማለት ነው። ከዛ በኋላ ጋዙን ቀነስ አርጋችሁ በቃ ሲበስል አውጥቶ ቀዝቀዝ ሲል መብላት ነው። በጣም ነው የሚጣፍጠው። የወረቅነብ አሰራር ይሄን ይመስላል። ተጠቀሙበት፣ ሞክሩት። ሰርታችሁ ማታውቁት ካላችሁ ሞክሩት። በጣም ነው የሚጣፍጠው። አመሰግናለሁ ስለተከታተላችሁኝ። መልካም ቀን፣ መልካም በዓል።